የስንት ዓመት መከራን በ30 ደቂቃ መናገር ከተቻለ በ20 ደቂቃ።
ከሴት ጋር መተኛትና የ porn ን ማቆም አቃተኝ፣ በ phone sex ማቆም አቃተኝ ብሎ እንደ ማበድ ሁሉ አድርጎት ነበር።
ገና ስሄድ የሆነ like እንደ ዱርዬ እንደ ፈነዳሽ ሰው ምናምን እንደዛ ነው በቃ የምታሰበው የነበረው።
በልጅነቴ rape ተደርጌያለሁ አለኝ። ሚስቴ አታውቅም፣ ማንም አያውቅም፣ ምንም አያውቅም። 50% በላይ፣ ምን 50%፣ 80% በላይ ህይወቱ ያለፈውን ኑሮ ነው የሚኖረው።
ባሏ በጣም እያስቸገረኝ መጣ። አላስቆም አላስቀምጥ አለኝ በቃ። እና even የእህቴ ባል ሆነክ እንኳን ስለው ማን ነው የሚሰማው? እኔ ነኝ የምሰማው፣ አንቺ ነሽ የምትሰሚው። ወተሽ ወዴት ነው የምትሄጂው ነበር እያለ የሚያስፈራራኝ የነበረው።
አሁን በጣም ብዙ የምንሰማቸው ነገር ሴቶች ነው። በእኛ culture የተለመደ ስለሆነ የሴቶች ጥቃት። የወንድ ሲባል እኮ vomit ያደርገናል አይደል?
ሳላውቅ ራሴን አጠገቤ እንደዚህ አይነት ሰው የለ ምን የለ፣ ራሴን አትላስ አገኘሁት። እዛ ጨለማ ቦታ አለመድኩት። በቃ።
ወንዶች የተደፈሩ አፍነው የያዙ ማአት ናቸው። ማአት ወንዶች ማለት ነው ተይዟል። ጸጥ ብለው እየተሰቃዩ ትዳርን ለ fake ያገቡ፣ ለ covering ያገቡ ሰዎች አሉ። በጣም ያማችኋል።
እኔ ሚስቴ ቢጮህ ሌላ ጥያቄ፣ church የምባለው ሌላ ነገር በቃ።
Please, please guys፣ በወንዶች የተደፈራችሁ ወንዶች፣ ይሄ ጥቃት ውስጥ እንዳለ አውቃችሁ ትዳራችሁ መቆም ያልቻሉ ወንዶች ስትፈልጉ ደውሉልኝ፣ ለኔ text አድርጉልኝ። ብሩክ እዚህ ያለ text አድርጉለት። We are here to listen። ልንረዳችሁ ዝግጁ ነን።
እዛ እንደ ብፁዕ ነው የምታየው፣ እንደ ቅዱስ ነው የምታየው። መልእክታቸው ሀብታም ትሆኛለሽ ነው፣ መልእክታቸው ያልፍልሻል ነው።
ብሩክ፣ አንድ ነገር እንድትናገር ፈልጌ ነው። ምንድን ነው፣ ብዙ ሰዎች አሁን እዚህ ሚዲያ ላይ፣ እዚህ Body of Christ Ministry ላይ ያየናቸው ነገሮች አሉ። በጣም ብዙ በጣም የሚያሙ ነገሮች ማለት ነው። በተለይ ሰው የማያስተውላቸው በጸሎት ቤቶች ውስጥ የሚከናወኑ ምናምን ምስክርነት የሚሰጡ ሰዎች ካሉ I can invite them፣ ማስገባት ፈልጋለሁ። ከሌሉ ግን እስኪ አሳጥረህ ምን እያደረገ እንዳለ፣ ሰዎች ከምን እየዳኑ እንዳለ ቀስ ብለህ ተረጋግተህ እንድትነግረን ፈልጋለሁ። እሺ፣ automatically እንዳታደርገው ብሩክ። እና ለምንድን ነው መሰለ ማለት time የለንም፣ time የለንም። ሁለተኛ ነገር ደግሞ ትውልድ እያለቀ እንደሆነ ትውልዱ እንዲገባው ፈልጋለሁ። ብሩክዬ፣ በተለይ በቤተሰብ ውስጥ የሚደረግ በጣም እንትን crisis ኦችን፣ marriage crisis፣ raping ላይ እየሰማኝ ነው ብሩክ? አዎ፣ እነዚህ ነገሮች በጣም ሰው የማያስተውለው ግን ውስጡ እየቆሰለበት ያለውን ነገር ትንሽ እንድታወራ ፈልጋለሁ። ተባረክ።
አሜን አሜን። አልዬ እውነት ነው። አውቶማቲክ ላይ እንዳልፈጠን መልካም ነው። ቶሎ ቶሎ ስለማወራ ጌታ ሆይ የምለውን አንተ ስጠኝ፣ አንተ ተናገር፣ ሀሳብ ይናገር ብቻ መንፈስ ቅዱስ። ጌታ መልካም ነው። የጸሎት ቤቱ እንደ እግዚአብሔር ፈቃድ የተጀመረ ስለሆነ በዛ ውስጥ በጣም ብዙ ሰዎች ነው የሚመጡት። በዓለም ላይ ካለ ቤተክርስቲያናት ሁሉ ነው የሚመጡት። ከኒውዚላንድ እስከ አይስላንድ፣ ከላይቤሪያ እስከ ኡጋንዳ፣ Europe በሙሉ፣ ቻይና፣ ከፓኪስታን፣ ከባግዳድ፣ ከጦርነት ውስጥ ከሊቢያ፣ ከእያንዳንዱ ቦታ ልንገምታቸውና ልንጠብቃቸው ከማንችላቸው ቦታ በጣም ብዙ ሰዎች እየመጡ ነው ያሉት። እነዚህ ሰዎች ቤተክርስቲያን የሚሄዱ ናቸው፣ ፓስተር ያላቸው ናቸው። ነገር ግን ህይወታቸውን ለማንም መንገር የማይፈልጉ ሰዎች ናቸው። ግማሾቹ ለፓስተር ለወንጌላውያኖች እዛ ለሚሰሩ ሰዎች ተናግረው ህይወታቸው፣ ትዳራቸው፣ ኑሯቸው የተበላሸባቸው በጣም ብዙ ሰዎች አሉ። በመናገራቸው ችግራቸውን በመነጋገራቸው የተነሳ። ሌሎቹ ደግሞ በአገልጋዮች ራሱ ነው የተደፈሩት፣ በወንጌላውያኖች የተደፈሩ ናቸው። ስለዚህ እነዚህ ሰዎች ሁሉ ካየናቸው ከአዲስ አበባ ውስጥ አርባ ምንጭ ከአቢቹ የሚባል የት እንደሆነ እንኳን ከማላቀው ከናዝሬት ከዝዋይ ከሚገርም ቦታ ነው ሰው የሚደውለው። በአገልጋዮች የተደፈሩ፣ ትዳራቸው የተበጠበጠ፣ ባል ከሚስቱ ውጭ የሚሄድ፣ ሚስትየዋ ከባሏ ውጪ በ porn ና በ masturbation ባሏ ገና ወጣ ሲል እኔ ነው ናሆምዬ።
የ AI word ኦች detect ስለሚያደርግ ቲክቶክ አማርኛ እናድርጋቸው።
በአማርኛ እንዳ
በአማርኛና ቡቡ ቡና እየወቀጠ መሰለኝ፣ በኋላ እንጠጣለን።
ቀላል ቀላል ወቀጠብኝ እኔ። እሺ ይቅርታ ለቋንቋ።
AirPod ኡን ካወጣኸው አይገባም የውጭው ድምፅ።
አሁን ይሰማል? ጌታ ይባረክ። እና እነዚህ የሚመጡት ሰዎች ራሳቸውን መግለጥ ለማንም ቦታ የማይችሉ ናቸው። በዓለም ካሉ ቤተክርስቲያናት ውስጥ ወጥተው ነው የሚመጡት እነዚህ ሰዎች። እግዚአብሔር ይመስገን የእኛን ሕይወት ግልጽ አድርገን በመናገራችን ትልቁ advantage በዛ ነው የወሰዱት። ሌባነን፣ ዝሙተኛ ነን፣ ሰካራም ነን ምናምን ብለን በምንናገርበት ሰዓት በሕይወታቸው ልባቸውን ከፍተው ሊናገሩ የሚችሉ በአረብ ሀገር ያሉ፣ በአሜሪካ ውስጥ ያሉ ከመናፍስት ጋር የሚተኙ፣ በ porn addicted ከመሆናቸው የተነሳ ከመናፍስቱ ዓለም ጋር የሚገናኙ፣ ከቼቼንያና አዲስ አበባ ውስጥ ካሉ መንገድ ላይ ራሳቸውን እንትን ከሚሉ ሰዎች፣ መናፍስትን ከሚናፍቁ፣ አብሯቸው ከመተኛቱ የተነሳ መናፍስትን ከሚጠብቁ ሰዎች፣ እሱ አይደለም rape ከተደረጉ ብቻ ሳይሆን በሴቶች ላይ ብቻ ሳይሆን በወንዶች ላይ ያገቡ ወንዶች፣ ይሄ ትልቅ ዋናው ደግሞ የተደበቀ ትልቁ ጉድ ነው። ይሄ ደግሞ አንድ ጊዜ መውጣቱ አይቀርም። እስከ ዛሬ ያተኮርነው ስለ ሴቶች መደፈር ነው። እዚህ ሚዲያም ላይ ሌላ ቦታ የምናየው ሴቶች መደፈር፣ ስለ ውርጃ፣ ስለ masturbate እንደዚህ አይነት ነገሮች ነው የሚወራው። ትልቁ ነገር ግን ከጀርባ የተደበቀ የወንዶች ደግሞ አለ። በጣም ብዙዎች አጋጥሞኛል እና እያለቀሱ ነው የሚነግሩኝ። ራሱ የቱ ጋር እንዳለ ጥፋቱ ግራ የገባው ልጅ መጥቶ ነበር አንዴ ምኑ ጋር እንደጀመረ ከሴት ጋር መተኛትና የ porn ን ማቆም አቃተኝ፣ በ phone sex ማቆም አቃተኝ ብሎ እንደ ማበድ ሁሉ አድርጎት ነበር። እና ራሱን ሲያወራ የት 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 ሆኖ ሲወርድ ሲወርድ የሆነ ቦታ ራሱን አገኘው። እንዴ አለ እያወራኝ፣ ለካስ በልጅነቴ አባቴ ጋር የምትመጣ አንድ ሰራተኛ ነበረች። እሷ እንደዚህ እንደዚህ ታረገኝ ነበር አለ። እዛ ጋር ጀመረው። ለካስ ከእሷ ጋር ነው ይሄ ነገር ዝሙት የጀመረኝ አለ። እዛ ላይ ጸለይንለት፣ እግዚአብሔር ረዳው። እንዲሁ ሌላው አንድ ትልቅ ሰው ነው፣ አግብቷል፣ ልጆች አሉት። ነገር ግን ለማንም ተናግሮ አያውቅም። በዘመኑ ሁሉ ታስሯል። ያ ሰውዬ ምንድን ነው ያለኝ? ብሩክ እያለ በልጅነቴ rape ተደርጌያለሁ አለኝ። ሚስቴ አታውቅም፣ ማንም አያውቅም፣ ምንም አያውቅም። 50% በላይ ምን 50% 80% በላይ ህይወቱ ያለፈውን ኑሮ ነው የሚኖረው። ትዳሩ በፍጹም ሊገባው አልቻለም። ፍቅር የሚባል ነገር ጭራሽ አይገባኝም አለ። ምን ማለት ነው? ትርጉሙ ራሱ አልገባኝም። ልጅ አለኝ፣ ሚስት አለኝ፣ ግን ትዳር የሚባለው ነገር ፍቅር የሚባለው ነገር እስካሁን አልገባኝም አለ። የሚኖረው ህይወት የትኛው ህይወት ነው? በልጅነቱ ለማንም ሊነግረው የማይችል የመንፈስ አሰራር ውስጥ ነበር። Rape ተደርጎ ነው እዛ የደረሰው። Spiritual husband ከሴቶች ጋር የሚተኛ መንፈስ ለሴቶች ብቻ እንዳይመስላችሁ የወንዶችም አለ። የወንዶችም spiritual husband አለ። በጣም የተደበቀ አለ።
እግዚአብሔር ባሳለፈኝ መጠን ይሄን
ብሩኬ፣ እዚህ ውስጥ እንድሰሙ እንፈልገው 1100 ሰዎች ቅድም ትንሽ ረገጥ አድርገን እንድናልፈው ፈልጌ ነው። ባለፈው አውርተናል። እኔ ጋር ማአት case ኦች ስላሉ ምንድነው አሁን ኢየሱስ እየደመቀ ሲሄድ ትውልድ ነፃ እየወጣ ነው የሚሄደው፣ ስፍራውን እየለቀቀ ነው የሚሄደው ሰይጣን። አሁን በጣም ብዙ የምንሰማቸው ነገር ሴቶች ነው። በእኛ culture የተለመደ ስለሆነ የሴቶች ጥቃት፣ የወንድ ሲባል እኮ vomit ያደርገናል አይደል? አሁን እኛ ለምሳሌ እኔም ብሩክም እዚህ ውስጥ ያለነው ሰዎች ራሳችንን expose ስላደረገን እንዲህ ድካም ውስጥ ነበርን ይህ ስላለ ነው ትውልዱ ነፃ። አስባችኋል? በየቸርቹ ፓስተሮች ድካማቸውን ቢያወሩ ስንት ትውልድ ነፃ እንደሚወጣ። መጽሐፍ ውስጥ ተደብቀው ሱፍ ውስጥ ባይደበቁ በጣም ትውልድ ነፃ ይወጣል። ነውር ሆኖ ነው የታያቸው። ነገር ግን እዚህ ሚዲያ ላይ ራሳችንን አሳልፈን ስለሰጠን ትውልድ እንዲድን፣ ደካማንን፣ ዝሙት ሰርተናል፣ ወድቀናል፣ ይሄ ነገር ውስጥ ነበርን ስንል ትውልድ ራሳቸውን አሳልፈው መጡ። እንዴ ይቻላል ወይ አሉን። ፓስተር ይቻላል ወይ? Of course ይቻላል። እኔ እኮ አራተኛ ስላሴ አይደለሁም፣ ልንደፋደፍ ይችላል። Are you with me? Like this is not a impressive። እኔ እኮ ኢየሱስን ብመስል ነው impress የሚያደርገኝ። ብወድቅ እኮ impress ያደርግ የወደቀ ማንነት አለ። በጣም አያስደንቅም። So የእኛ point ኣችን ምንድን ነው? እኛ እኮ ይሄኛው ነገር ስላለ ስላልን ነው ሰዎች እየወጡ የመጡት። አሁን የሚያስደነግጥ ነገር ልንገራችሁ። ወንዶች የተደፈሩ አፍነው የያዙ ማአት ናቸው። መዓት ወንዶች ማለት ነው ተይዟል። ጸጥ ብለው እየተሰቃዩ ትዳርን ለ fake ያገቡ፣ ለ covering ያገቡ ሰዎች አሉ። በጣም ያማችኋል። Thank you so much ሰንቱ። ያው እኔ ነኝ የሚል ሰው ባለፈው ጊዜ 17 ከወንድ ጋር የሚተኙ ልጆች ነፃ ወጥተዋል። እዚህ ሚዲያ ላይ 17፣ 17 ክርስቲያኖች አገልጋዮች ናቸው። አውጡ ብያቸው። ምክንያቱም ሳያውቁት ከወገብ በሽታ ጋር የተገናኘ ነገር ተፈጥሯል። Healing ሊያደርግ ሲል ጌታ ገለጠልኝ። Because of ይህን ስለሚያደርጉ ነው ከወንድ ጋር። ይሄንን ነገር expose የሚያደርግ እግዚአብሔር የፈወሳቸው ሰዎች ይገለጣሉ። እግዚአብሔር ነፃ ያወጣቸው። ስለዚህ የ community ያችንን ይሄ demonic የሆነውን culture እግዚአብሔር ይሰብረዋል። I call him demonic culture ነው። ሴት ለኃጢአት ብቻ የተሰጠች ወንድ የሚኮራበት፣ መዓት ባለትዳሮች መስማማትና መቆም ያቃታቸው፣ church ውስጥ የምታዩት መዓት አገልጋዮች አሉበት ከወንድ ጋር የሚተኙ። ነገር ግን አሁን እግዚአብሔር ይመስገን ስለ inner healing፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ይሄንን ትምህርት እያስተማረን በሄድን ቁጥር ግን ነገሩ የ personal አይደለም፣ አመፀኛ ስለሆኑ አይደለም፣ እነሱም ስለተጠቁ ነው። የሆነ ቦታ ላይ ተመተዋል። ይህንን እግዚአብሔር ቢፈቅድ ወደፊት እናወጣዋለን። ምንድን ነው አንዳንዶች በመንፈስ ነው rape የተደረጉት። የሚገርማችሁ በ demon። በቃ አይገባችሁም ይሄ ነገር። የሆነ ጊዜ ወንድ demon ገብቶ rape አድርጓቸዋል። ከዛ ወዲህ life ኣቸው እንደዛ ሆኖ ቀር። Spirit ነው attack ያደረጋቸው literally። ከዛ በኋላ ቅድም ከ2 ወር በፊት አንድ ሰው በዚህ አይነት ነገር ስጸልይለት happen ያደረገበት፣ ስሙኝ በደንብ አድርጋችሁ፣ happen ያደረገበት እናቱን የደፈረ demon እሱን ደፍሮ ነው። አሊ ምንድን ነው የምታወራው በሉ። በጣም የሚገርማችሁ ነገር ልንገራችሁ። እናትየው አልነገረችው እንደተደፈረ። ከዛ demon ኑ ከእናቱ መኝታ ቤት ወጥቶ ልጁን rape ሲያደርገው ያለ ራሱን ልጁን ማለት ነው። እናትየው መጨረሻ ላይ confess ስታደርግ ልጄ እንደዚህ እንደዚህ ሆንኩት እኮ ተደፈሬ ነው ብሏል። እሱ ጸጥ አለ። አብረን ስንጸልይ ነው ያንን ነገር ያወጣው። አገኛችሁ? በ spirit ኡ ዓለም ለምንድን ነው ይሄ ነገር happen ያደረገው? Because clearly ያንን vision አየው፣ እግዚአብሔር አሳየው source ኡን። ለምንድን ነው ወንዶች ጋር የምተኛው ሲል እናትን የደፈረ አንተንም እንደዚህ ያለ spirit አለ ብሌ ነው ብላችሁ። ስለዚህ deal ያደረግነው ሁለቱንም መንፈስ ነበረ።
እናቱን የሚያጠቃ ለመሰላችሁ generation ላይ ሊሄድ ልጆቹን ሊያጠቃ ስለፈለገ ነው። ታያችኋል። ከእናት መጣ፣ ልጁ ጋር መጣ፣ ወደዛ transfer ሊያደርግ። እዚህ ጋ ነው መንፈሳዊ ጣልቃ ገብነት የሚያስፈልገው guys። ይሄ possessed መሆን የምታዩት አጋንንታዊ ስራ real ነውና ወንዶች አትፈሩ፣ confess አድርጉ። እኛ እዚህ ሚዲያ ላይ ነው አንላችሁም። Find someone፣ አትፈሩ። በጣም ብዙ ሰዎች በእንዲህ አይነት ጥቃት ውስጥ ነው ያሉት። እየሰማችሁኝ ነው? ይህንን ነገር መናገር አለብኝ guys፣ ይህን ነገር መናገር አለብኝ። Please, please guys፣ በወንዶች የተደፈራችሁ ወንዶች፣ ይሄ ጥቃት ውስጥ እንዳለ አውቃችሁ ትዳራችሁ መቆም ያልቻሉ ወንዶች ስትፈልጉ ደውሉልኝ፣ ለኔ text አድርጉልኝ። ብሩክ እዚህ ያለ text አድርጉለት። We are here to listen፣ ልንረዳችሁ ዝግጁ ነን። በተለይ በተለይ የምታምኑት የምታከብሩ ሰው ካለ please እባካችሁ ሂዱና contact አድርጓቸው። በጌታ ፍቅር ልጠይቃችሁ፣ suffer አታድርጉ፣ ይብቃችሁ። በቃ አትጨነቁ፣ አትጨነቁ። በዚህ አይነት ነገር መፍትሄ አለው። ኢየሱስ ነፃ ያወጣችኋል። ኢየሱስ ነፃ ያወጣችኋል። ኢየሱስ ነፃ ያወጣችኋል። ተጠያቂ አይደላችሁም። You are የዛ ነገር victim ሆኗቸዋል። Spirit ነው guys። ልንረዳችሁ ግድ የላችሁም፣ ግድ የላችሁም። አንዲት እህት መጣች ወደ እኔ እና መናዘዝ ስትይ ተናዘዚ፣ ምንድን ነው happen ያደረገው ስላት ያው ዝሙት ነበረ። ከዛ ምንድን የቱ ጋር ነው የተፈጠረው ስላት የትኛው አላቃቸውም አለች። ጌታ ምስክሬ ኬቱ ጋር የቱ ጋር እንደጀመርኩት አላቅም አለች። ሰው suffer እያደረገ ነው የምንላችሁ ለዚህ ነው። የቱ ጋር እንኳን በጣም ከመብዛቱ የተነሳ enemy blind ያደርጋችኋል። በኃጢአት ላይ ኃጢአት ስታደርጉ የቱ ጋር እንኳን root ኡን ያሳጣችኋል፣ በመንፈስ ቅዱስ አማካኝነት ነፃ ካልወጣችሁ። ለዚህ ነው በሚዲያ ላይ ለሚነሳው ትርምስ መልስ የሌለን፣ ብዙ deal የምናደርጋቸው ብዙ ሰዎች ስላሉ። ስለዚህ በጌታ ፍቅር የምጠይቃችሁ ወንዶች ካላችሁ በእንዲህ አይነት እኔ ነፃ መውጣት ፈልጋለሁ የምትሉ በጣም ቀላል ነው ነፃ የምትወጡበት። አንደኛ 24 ሰዓት ጸሎት አለን ቴሌግራሙ ላይ ሂዱና ይጸለይላችሁ። ሁለተኛ ማውራት ፈልጋለሁ የምትሉ ከሆነ እኛ ready ነን። ብሩክም አለ እኔም እናወራችኋለን። ሚስጥራችሁ እኛ ጋር ነው የሚቀረው፣ አይወጣም። ሚስጥራችሁ በፍጹም አይወጣም። እንግዲህ እነ ብሩኬ ከኔ ጋር ልጆች ያውቃሉ። እኔ ሁለት ባልና ሚስቶች አናግረውን ሚስጥራቸው እኛ ጋር ነው ያለው። ምንፈልገው የእነሱ ነፃ መውጣት እንጂ ለሚዲያ ፍጆታ እንዲሆን የሰው ልጆች መስዋዕት አናደርግ። Yeah፣ እና በጣም ወጣቶች ደግሞ ወጣቶች ካላችሁ በእንዲህ አይነት ነገር የተጠቃችሁ በጣም መድኃኒት አለ። ክብር ለኢየሱስ። ናሆምዬን አግኙት። ናሆምዬ። ሴቶች ካላችሁ ደግሞ በእንዲህ አይነት ጥቃት መሲም አለች። ጸሎት ቤት አሉ ጀግና ሰዎች። መስዬ ብዙ busy ትሆናለች፣ ግን ጸሎት ቤት አሉ። ግቡና አግኟቸው። Okay፣ ያሚዬም አለ እዚህ ይረዷቸዋል። እባካችሁ በእግዚአብሔር ፍቅር ነው የምጠይቃችሁ። አለ መድኃኒት አለ። እግዚአብሔር አይሰራም፣ ጸጋ አይሰራም ብላችሁ ተስፋ አትቁረጡ። We are here for you guys አለን። ደግሞ በጣም የምንጠይቃችሁ መጸለይ ፈልጋለሁ፣ እንዲህ አይነት እስራት ውስጥ ላይ እግዚአብሔር የመጸለይ gift ኡ ሰጥቶኛል የምትሉ ከሆነ ብሩኬን ናሆሜን አግኙ። 24 ሰዓት ውስጥ 30 ደቂቃ ብቻ እንድትሰጡን በእግዚአብሔር ፍቅር እጠይቃችኋለሁ። 30 ደቂቃ በቀን 30 ደቂቃ እንድትጸልዩ ከኛ ጋር የጸሎት ቤት አለ። ሰው እንፈልጋለን። አሁን almost ወደ አመት እየተጠጋን ያለው የማያቋርጥ 24/7 እየተጸለየን ያለው ግን የሰው እጥረት አለብን። የታማኝ ሰዎች እጥረት አለብን። ሰው እንፈልጋለን። እባካችሁ ኑና አብራችሁን ጸልዩ። ይህንን ሁሉ የችግሩን መጠን ያወራውበት ምንድን ነው? መፍትሄ የሚያስፈልገው በእግዚአብሔር ቃል ነው። የእግዚአብሔር ቃል ነፃ ያወጣል። Confession ነፃ ያወጣል።
ለዛ ሰዎች እንፈልጋለን። ኑና join አድርጉን፣ ጸሎት ቤት አብራችሁን ጸልዩ። ጸሎቱ ለእናንተ ይጠቅማል፣ እናንተን ያሳድጋችኋል፣ ዲስፕሊን ያደርጋችኋል፣ እናንተ ትለወጡበታላችሁ። ስለዚህ መጸለይ እፈልጋለሁ፣ gift አለኝ፣ ይሄ ልቤ ለትውልድ ያስባል፣ ምላሴ ብቻ አይደለም የምትሉ ሰዎች join us። ይኸው ናሆም አለ፣ inbox አድርጉለት። ብሩክ አለ፣ inbox አድርጉላቸው። ሰላሙ አለ እዛ ላይ የምታዩት inbox አድርግ። ገኒ ከታች አለች፣ inbox አድርጉ። ራሄል አለች። Please እባካችሁ የሚጸልይ ሰው እንፈልጋለን። ትውልዱን እናስተርፍ። ብሩክ እየቀጥል።
አሜን። አልዬ፣ ቅድም ስትናገር ነበረ በጸሎት ጊዜ በጣም ደስ ያለኝና እንባ በእንባ ያደረገኝ ነገር ምንድን ነው? ያለፈው ታሪኬ ታሪኬን ነው እኮ የቀየረው። ያለፈው ታሪኬ ለእኔ ይቅርታ ብቻ አይደለም የሚያደርግልኝ፣ ለትውልድ መዳኛ ምክንያት አደረገው። አይገርምም? ሌባ ሌባ ነኝ ብለህ በዩቱብ ላይ ኢትዮጵያ መሀል ታወጣለህ እንዴ? ዝሙተኛ ነኝ ብለህ፣ በ porn addicted ነበርኩ ብለህ ሶፍት ሳይቀር እኮ የሰረኩበት ዘመን ነበረ። በካናዳ ምድር ውስጥ ከመሬት ሲጋራ የለቀምኩባቸው ዘመናቶች ሁሉ ይገርሞኛል። ሰው ሚስት ጋር፣ የፓስተር ሚስት ጋር ገብቻለሁ። የፓስተር ሚስት ጋር። ይሄን የምናገረው ለምንድን ነው? ያለፈው ታሪኬ አሁን ፓስተሮች እየኖሩት ነው። ምዕመኑ አይደለም ማወራችሁ። ያለፈውን ታሪኬን አሁን ወንጌል
Come on ብሩክዬ።
የእነሱ ኑሮ ነው እኮ እኔ የምነግራችሁ። እስቲ እኔ ሳልነገር አሁን እንደዚህ ባገለግላችሁ ስለ እኔ ባታውቁ ምንድን ነው የምትሉት? አቤት ብሩክ በጣም ጥሩ ሰው ነው፣ ጌታ ይባርከው፣ የጸሎት እንትኑ ምናምን ምናምን ትላለህ። ታሪኬ ግን ስነግርህ የእኔ ማለት አሁን የምታዩቸው የትኛውን ቦታ ፓስተር rape ያደረጋቸው እኔ ጋር መጥተዋል። አልይ ታዩቸው ፓስተሮች ሊያማክሩ ሄደው፣ ፓስተርዩን ሊያማክሩት ሄደው ተሰድቦ የተመለሱ ሰዎች አሉ። በትዳራቸው መሃል ፓስተር ሄደው ሊያማክሩ ሄደው ፓስተርየው አባሯቸዋል። እኛ ራሳችንን ግልጽ የምናደርገው ለምንድን ነው? በእኛ ህይወት in millions አለ የኔ አይነት። እሱ ብቻ ሳይሆን ችግራቸውን ለማመናገር ግራ የገባቸው፣ ጊዜ የለኝም። ሁለት ስልክ አሁን መያዝ ጀመርኩኝ በጣም ከመብዛቱ የተነሳ። እያንዳንዱን ግን ስሰማ 1 ሰዓት 2 ሰዓት እንዴት ነው የምንሰማው? እኔ ነኝ ብዬ ነው የምሰማው። በክርስቶስ አካል አንድነት መሆን ብቻ ሳይሆን እኔ ነኝ ብዬ ነው የምሰማው። እያለቀስኩ ነው የምሰማው። ያመኛል ውስጤ። እንግዲህ ልጄ በዛ መንገድ ውስጥ ቢያልፍስ፣ ይሄ curse ወደ ልጄ እንኳን እንዳያልፍ የልጄ ስም እኔም ብሩክ ብዬ ነው ያቆምኩት። መላኩ ሳለማርያም ምናምን የሚባለውን የአባት የእናት የአያት ምናምን እሱ እንኳን curse ኡ እንዳይደርስበት እሱ ጋር ምን ያህል ከኔ አልፎ ወደ ልጄ ይሄ ህይወት ቢሄድ ምን ሊሆን ነው? ምን አይነት ነገር ውስጥ ሊገባ ነው ይሄ ልጅ እንግዲህ? ስለዚህ ራሳችንን ግልጽ ያደረግነው ለምንድን ነው? በቤተ ክርስቲያን ውስጥ ግራ የገባቸው ብዙ ሰዎች አሉ። ዛሬ ጌታ ፈቃዱ ቢሆን አንድ እህት አለች ብትመሰክር ደስ የሚለኝ፣ በምን አይነት ህይወት ውስጥ እንዳለፈች 30 ደቂቃ እንኳን ተሰጥቷት ብትመሰክር ደስ ይለኛል። ራሷን ለመግደል ዳር ላይ የደረሰች አልዬ።
ብሩክ አለች።
ይሰማል።
አለች ብሩክዬ፣ ካለች አስገባ።
ከኑ አለች እንደ ቁጭ ብላ ሁለት ሶስተኛ ቀኗ ዛሬ ቁጭ ብላ ስትጠብቅ።
እቻት እሺ፣ ያው
ከኑ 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 ነው የምትለው እችት። የከንዬ ህይወት ህዝብን ነው የሚቀይረው። እዚህ እኔና እሷ ስንት ሰዓት እንዳሳለፍን ጌታ ነው የሚያውቀው። በራሷ አንደበት ትናገር። ለብዙ ሰዎች
ክብር ለጌታ ይሁን። አመሰግናለሁ ብሩኬ። ክብር ለጌታ ይሁን። እንግዲህ ጌታ ቸር ነው። የስንት ዓመት መከራን በ30 ደቂቃ መናገር ከተቻለ በ20 ደቂቃ ይረዳል እላለሁ።
ተረድተናል ካሉት ጋር ያግዛል እላለሁ። ታግዘናል ካሉት ጋር እኔም ደርሶኝ።
ከኑዬ ሳታለቅሺ አውሪው እሺ። ለቅሶ ዘመን ተባረኪ።
እሺ፣ ጌታ ይረዳኛል። እሺ፣ አመሰግናለሁ። ከየትኛው እንደምጀምር አላውቅም። በእውነት አሊ ተባረክ፣ ለእኔ ስለደረስክ፣ ስለሌላው አይደለም፣ ለእኔ። ብሩክ ያመሰግናለሁ ስላዳመጥከኝ፣ ያንተን ቪዲዮ አይቼ ድፍረት ስለሆነ። አሁን ምናልባት ምነግራችሁ በዚህ መረዳት ውስጥ ሆኜ አይደለም የሆነው ሁሉ የሆነብኝ፣ አሁን በማውቀው አይነት እውቀት ውስጥ ሆኜ አይደለም። እግዚአብሔር ይመስገን በዚህ ሳምንት ውስጥ አልዬ ስታስተምር ከነበረው ነገር ጋር አንጻር ከሱ ተያይዞ ነው። እና ያው ነገሩ የጀመረው በልጅነቴ በወጣትነቴ ቢሆንም ራሴን ያልተገባ ነገር ውስጥ ያገኘሁት የክርስቲያን ቤተሰብ ልጅ ነኝ። ክርስቲያን ነኝ። Sunday school ተማሪ ነኝ። ተሸላሚ ግጥም አንባቢ ሆኜ ያደግኩ ልጅ ነኝ። ቤተ ክርስቲያን አካባቢ ነው እና ያው ወላጆቼን አጣሁኝ። ወላጆቼን ባጣሁ ሰዓት ደግሞ ከእንጀራ እናቴ ጋር ነበር ያደግኩት። እያደግኩ ስመጣ በአንድም ይሁን በሌላ አጋጣሚ በቃ እሷ እኔን አልፈለገችኝም እና ያው የቅርባችን የነበሩት የቤተ ክርስቲያን ሰዎችም እኔን ችግርሽ ምንድን ነው ማለት አልፈለጉም። ያው የእሷን ሀሳብ ነገሩ እዚህ ውስጥ ከገባው እቆያለሁ። ግን ራሴን ያገኘሁት ራሴን cover ለማድረግ ብዬ ትዳር ያስኩኝ በአስራ ምናምን አመቴ ነው እና ትዳር ያስኩት። ትዳር በያስኩበት ሰዓት እኔ የጠበቅኩት ሌላ ነው። እኔም protect ያደርገኛል፣ እኔን ካለሁበት ነገር ያወጣኛል ብዬ ያልኩት ሰው መጥፎ ልምምዶችን ነበር ሲያለማምደኝ የነበረው በትዳር ህይወቴ። ከዛ በፊት ምንም አይነት ህይወት አላውቅም እና ከዛ በኋላ በቃ አላውቅም፣ immediately በቃ ምን እንደተፈጠረ ምን አይነት ሰው እንደሆንኩኝ አላውቅም። ያ ህልም ያላት፣ ያ ተስፋ ያላት፣ ያ ነገ የሚያሳስባት ልጅ ሌላ ታሪክ ውስጥ ነው የሆንኩት። በቃ አሁን የማላውቀውን አይነት ሁኔታ ውስጥ ገባሁኝ። በቃ በየሄድኩበት ሁሉ ከቤተሰብም ምናልባት ዛሬ ጊዜያችሁን እንዳልወስድ ብዬ ነው የተፈወስኩበትን አጋጣሚ ብቻ እናውራ ብዬ ነው እና ያልተገባ ነገር ውስጥ ገባው። በቃ እንደዛ በዛ ህይወቱን ልምምድ ውስጥ ወደ ህይወት ወይ
ከቻልሽ ግልጽ አድርጊው እንደ መድኃኒት እንዲሆን ማለት ነው። ግን no የሚታወቅብኝና ዋጋ ያስከፍለኛል የምትይ ከሆነ አታንሺው።
ከፈውሴ በላይ ምንም የሚበለጥ የለም። ምንድነው የሆነው? ጌታ ነው። በዛ እድሜ እኔ ቢያንስ 14 16 ዓመት ምናምን ይሆነኛል አባቴን አጣው። ጥሩ family፣ ጥሩ ቤተሰብ፣ ጌታን የሚያውቅ ጌታን የሚወድ ነበረ። ያ ቤተሰብ እናቴን አላቃትም፣ በልጅነቴ ነው የሞተችው። አባቴ high school መግቢያ ላይ ሞተ። ከዛ በኋላ ከጎኔ የነበሩት እህቶቼ የራሳቸውን ኑሮ ለመኖር የራሳቸውን ህይወት ፍለጋ በስራ ምክንያት እኔ ከምኖርበት አካባቢ ለቀቁ። በመለቅ ሰዓት እኔ ከማን ጋር የመኖር እድል ገጠመኝ? ከእንጀራ እናቴ ጋር የመኖር እድል ገጠመኝ። በዛን ሰዓት እንግዲህ አብረን family ዎቹ በነበሩ ሰዓት ጥሩ የሆነች መልካም የሆነች ሴት ነበረች። ከዛ በኋላ immediately በቃ ተለወጠችብኝ። በእኔ ደስተኛ አይደለችም፣ ባለው ነገር ደስተኛ አይደለችም። እንደዛም ሆኖ ያው ከ church ጋር ጥሩ ግንኙነት ስላለኝ church ነው ብዙ ጊዜን ከትምህርት ውጭ ማሳለፍ የነበረው እና በአንድም ይሁን በሌላ አጋጣሚ አላቅም፣ በቃ ጠላችኝ፣ በቃ ጠላችኝ። በቃ ይሄንን ብቻ ነው የማውቀው። በጣም አስጠላኋት። Church ቦታ ቤተ ክርስቲያን ደስ የማይል ነገር ነው የምትናገረው። በቃ ይሄ እኔ እንደጎረመስኩ እንደፈነዳው ምናምን አይደለም ልጎረመስ ቀርቶ የመጎርመስ ሀሳቡም የለኝም። በዛን ሰዓት ነው አባቴን ያጣሁት። የተሰበሰበ ቤተሰብ ተበትኗል። በጣም ብቸኝነት ውስጥ ነው። ከዛ ደግሞ ይሄ እድሜ ሲደርስ እንደዚህ አይነት ችግር ውስጥ እንዳልገባ ብዬ ራሴን control የማድረግ ሰው ነኝ።
በቃ መፈንዳቱን እንኳን የማልፈልግበት ነው። እና ቢያንስ በቃ ይሄን ነገር ደግሞ church ላይ እዛ እንዳላሳልፍ ደግሞ በቃ እዛም እንትን ተቀባይነቴ ጠፍቷል። በቃ ገና ስሄድ የሆነ like እንደ ዱርዬ እንደፈነዳሽ ሰው ምናምን እንደዛ ነው በቃ የምታሰበው የነበረው። እና በቃ እዛ አካባቢ ላይ ያለው ቅስሜ ነው የተሰበረው። የማገልገል ፍላጎት፣ ጌታ ጋር የመጠጋት ፍላጎት፣ የልጅነት ህልሜ በቃ የዛን ያህል ነው የጠፋው። በጣም መገፋት፣ በቃ ቤት ስገባ ደስ የማይል ፊት፣ እንደዛ እንደዛ ሲሆን የሆነ matured ያደርጋል፣ ከኔ የተሻለ ሰው ነው ብዬ በእድሜም በምንም በቃ ያለኝ አማራጭ ቢያንስ ከእሷ ጋር ማረፍ ፈልጋለሁ ብዬ ገባሁኝ። በቃ በጣም protect እንደምደረግ ምናምን አስቤ ነው ያንን ህይወት በዛን ሰዓት ራሱ የመረጥኩት ትዳር ብዬ። እኔ ከማስበው በላይ ነው የሆነብኝ። እኔ የማላውቀው አይነት ወሲባዊ ግንኙነት፣ እኔ የማላውቀው አይነት በቃ እና የማላውቀው አይነት ልምምድ ጭራሽ በህይወቴ እና እንደዛ አይነት ነገር ሆነ። እንደዛም ሆኖ ሊዘልቅልኝ አልቻለም። ማለት በቃ ላርፍበት አልቻልኩም። ጭራሽ over አይደለም ላርፍ ቀርቶ በዛ መሀል በቃ ክፍለ ሀገር የነበረችው እህቴ ጋር ሄድኩኝ። እሷ ጋር ስሄድ ደግሞ ጭራሽ ሌላ ፈተና ተነሳ። ባሏ በጣም እያስቸገረኝ መጣ። አላስቆም አላስቀምጥ አለኝ በቃ። እና even የእህቴ ባል ሆነክ እንኳን ስለው ማን ነው የሚሰማው? እኔ ነኝ የምሰማው፣ አንቺ ነሽ የምትሰሚው። ወተሽ ወዴት ነው የምትሄጂው ነበር እያለ የሚያስፈራራኝ የነበረው። አይ ብዬ ራሱ ተጣልቼ ያልኩ ቀን በቃ ከሌላ ወንድ ጋር ይዣት አይቻት ነው ይላታል። አንቺን ልታሰድብሽ ይኸው እንደዚህ ሰፈር ውስጥ እንዲህ የሆነች ነው እንደዛ ብሎ ነው የሚነግራት። ከዛን እሷ እኔ በቃ በጣም ምን ያላቅም እንደዛ አብሬያት የኖርኩት አብሬያት ያደግኳት እህት አትመስልም። በጣም ነው በቃ ውሻ የምታደርገኝ፣ በቃ በጣም ነው የምታሳንሰኝ። Over በቃ እኔ የሆነ attract ላረገው እንደሞከርኩ ነው በቃ የምታስበው። እስቲ ያስበው እህትክ የእናትክ ልጅ እንደዚህ ስታስብክ እኔ ከነሱ ውጭ ማንንም አላውቅም። እና በቃ የራስ ጥያቄ መጣ። የራስ በቃ ከራስ ጋር fight፣ በቃ ከጌታ ጋር fight፣ በቃ ጌታ ላይ እኔን እንደበደለኝ ማሰብ ጀመርኩ። አይምሮዬ በቃ በጣም የልጅነት ጉጉቴ ጌታን ለማገልገል ጌታ ቤት ለመሆን ያለው ጉጉቴ ራሱ በቃ ማታይን ከሆነ ምን አደርጋለሁ አንተ ጋር ማለት ጀመርኩኝ። ማታይ ሌላው ቀርቶ ነው ያልዬ እድሜን እንኳን አላውቅም። በዚህ ቀን ተወለድሽ እንኳን የሚለኝ የሌለኝ እና እንደዚህ ባለ ልክ ነበር በቃ መገፋት ደረሰ። ከዛን በቃ እሱ እንደዛ ሆነ። የሚያስፈራራኝ በዛ ነው። እንዲያረኩ ሲል በቃ ውሻ ነው የምታደርገኝ። ትቼ ወደ አዲስ አበባ መጣሁ። አዲስ አበባ ስራ መስራት ጀመርኩኝ። ያው ሱቆች ላይ ምናምን መስራት ጀመርኩኝ። በቃ fight አደርጋለሁ። የሆነ ቀን church ሄዳለሁ፣ ሲደክመኝ ተዋለሁ። በእንደዛ ሁኔታ በጣም ሰው ይቀፈኝ ጀመር። በቃ ወንድ ይቀፈኝ ጀመር። Serious የሆነ relationship በቃ በጣም ነው የሚያበሳጨኝ። Relationship ኡ ራሱ ወደ serious ነት እንደመጣ ካወቅኩ መሆን አልፈልግም። እና በዛ ልምምድ ውስጥ እያለሁ በቃ ይሄ ወቅታዊ ጊዜያዊ ነገር ብቻ ነው። በቃ ይሄ ጠንከር ያለ ሀሳብ እንኳን ሲመጣ አልፈልግም። በዛ ውስጥ እያለሁ ሳላውቅ ራሴን አጠገቤ እንደዚህ አይነት ሰው የለ ምን የለ ራሴን አትላስ አገኘሁት። እዛ ጨለማ ቦታ ለመድኩት። በቃ በቃ አይታወቅብኝም።
ሲከፋኝም የትም አልሄድም፣ church ሄዳለሁ። ማንም አያውቅብኝም። የተገላለጠ style ም አይደለም ያለኝ። እዛ እንደ ጓደኞቼ ለየት ያለ style ም የለኝም። ማንም አይጠረጥርም። Church ሲሄድ ሄዳለሁ፣ እዛ ሲሄድ ሄዳለሁ። በዛ ልምምድ ውስጥ ቆየሁ። Church ሲሄድ ሌላ ታሪክ ነው በቃ። እኔ ሚስቴ ቢጮህ ሌላ ጥያቄ፣ church የምባለው ሌላ ነገር በቃ። በእንደዛ ውስጥ ሆኜ በቃ አለቅሳለሁ፣ አማርረዋለሁ፣ እቆጠዋለሁ። በቃ አምላኬ አንተ ፈጥረኝ እንደዚህ ሆንኩኝ እንዲያደርጉኝ ቢያንስ በስምህ ተጠርቼ በቃ የእግዚአብሔር ልጅ ተብዬ በቃ ለዚች ህይወት ነው እንደዛ አንተ እሷ ጋር የከፈልክልኝ ነው የምለው። በቃ ጸሎት እንኳን አይደለም፣ ሁሌ በቃ ሮሮ ነው ሮሮ ነው ሮሮ ነው። እና ጌታ ግን ቸር ነው፣ መንፈስ ቅዱስ ግን ቸር ነው። እዛ ቆሜ እንኳን ያጽናናኛል። አይደለም ያንቺ ህይወት ላይ አለሽ ኪዳን ይለኛል። በጆሮዬ እየመጣ በጆሮዬ እየመጣ ነው። በቃ ይህ አይደለም ይለኛል። ግን እንዴት ነው የምወጣው ከገባሁበት? ቤቱ ጋር ልውጣ እንደ ቀልድ ከገባሁበት ለማተናገር ለየትኛው ፓስተር? እዛ እንደ ብፁዕ ነው የምታየው፣ እንደ ቅዱስ ነው የምታየው። መልእክታቸው ሀብታም ትሆኛለሽ ነው፣ መልእክታቸው ያልፍልሻል ነው። ይሄኛው እኔ ማንንም ለመውቀስ አይደለም፣ ለምን አሉም ልል አይደለም። በቃ እኔ ከጌታ ቤት ውጭና ከጌታ ውጭ ማንንም አላውቅም። እንዴት እንደዛ ሆነ። ከዛ በቃ በስልክ በቃ ወሲባዊ ስልኮችን ቁጭ ብዬ ነው ቤቴ ማየው እንጂ በቁም ነገር በቃ ከፍቼ በስነ ስርዓት አይቼ በስነ ስርዓት በቃ። በዚህ ውስጥ ግን ሱስ ምናምን የለም። የሚያስጠላው ደግሞ እሱ ነው። ቢያንስ ሰው ጠጥቶ ቅሞ አጭሶ ከሆነ ቢያንስ ራሱን ያደነዝዛል፣ ራሱን አያውቅም አይደለም። እኔ ግን ራሴን እያወቅኩ ነው፣ የሆነውን እያወቅኩ ነው፣ ከማልፈልጋቸው ሰዎች ጋር ስሆን እያወቅኩ ነው። በዚህ ውስጥም ጌታ መልካም ነው፣ ከስንት ነገር አስመለጠኝ። ያ ተሰርቷል ብለው ያሰቡትን ገንዘብ ለመዝረፍ ዘራፊ ይመጣል። እዛም ያም ስራ ቦታ ሆኖ ጩቤ ይዘው ነው መጥተው ነው ወቅቱ የተሰራበትን ገንዘብ ተቀብለው የሚሄዱት። እዛ ውስጥ እንኳን ስንት ያስመልጦኛል፣ ስንቴ። ይህ በዚህ እንዳለ በቃ እመጣለሁ፣ አለቅሳለሁ፣ እመጣለሁ፣ church ሄዳለሁ። Church መሄድ አልተውኩም። በቃ ማገልገል ጀምር፣ አገልግሎት ማገልገል አለብሽ ተባለ። በቃ ነፍሴን አወጡኝ። አይ እኔ እንደዚህ ነን ብልም ምንም በቃ ሚያዩት physically ነው። ምንም በቃ ለብሳለሁ፣ church ሲሄድ አልታወቅም። በቃ ምንም ነው፣ ማንም ነው የማያውቀው፣ ማንም ማንም። በዛው እግዚአብሔር ይሄንን ካነሳ ብዬ ጸሎት አልቀርም። የፈለገ ነገር ቢሆን እንደዛ የሆነ ሌሊት በጣም በቃ ሌሊት ሌሊት የማላውቀው አታምንም አልዬ ሰይጣን በአካል ነው የሚመጣው። እኔ ቤት በአካል ነው የሚመጣው። ከማላውቃቸው ሰዎች ጋር ነው የማድረው። ቀን ያየኋቸውን ሰዎች ነው ሌሊት ወሲብ ሲፈጽሙብኝ ማድረው። ጠዋት እንዴት ልነሳ? በየትኛው አይምሮዬ ከህብረተሰቡ ጋር ልቀላቀል? እንዴት ተነስቼ ስራ ልስራ? መጣው ብሎ ነው በሩን አንኳኩቶ በሩን ከፍቶ አጋንንቱ የሚመጣው። እንደዛ እየሆነ ባለበት ሁኔታ ነው በቃ ጌታ ቸር አይደለ? ለማን ይተወኛል? እኔም
የእሷ ኔትወርክ እየገባ ምን እየተማራችሁ እንደሆነ አይገባኝም። ምን እያስተማራችሁ እግዚአብሔር እንዳለ አይገባኝም። እኔ ግን አንድ ነገር እየተማርኩ ነው። የሚለብሱትን አለባበስ፣ የሚዘምሩትን መዝሙር፣ የሚጸልዩትን ልሳን ሳይሆን እግዚአብሔር ከበስተጀርባ ሰዎችን ማን እንደሆነ እንዲገልጥልኝ በጣም በተለይ ያላገባችሁ ሰዎች በጣም ብዙ ታሪክ ስለማቅ ነው። ሌላ ደግሞ የምንፈርድባቸው ሰዎች ከምን ተነስተው ነው እዛ ነገር የገቡት? ያሳዝናል። የምንተነብይባቸው ሰዎች እነማን እንደሆኑ ትንቢት ነው የሚያስፈልጋቸው፣ ነፃ መውጣት ነው የሚያስፈልጋቸው። የምናያቸው ሰዎች ሁሉ ያልፍላችኋል ከምንል ነፃ የሚያወጣቸውን ነገር ማቅረብ የምንችልበት እግዚአብሔር መገለጥ ይስጠን። ማንን እያገለገልን እንደሆነ አይታወቅም guys። አሁን እሷ እመኑኝ፣ አንድ ሰው እዚህ ሚዲያ ላይ እግዚአብሔር እድል ሰጥቶት ሲመሰክር ከበስተጀርባ በሺ የሚቆጠሩ እህቶች እንዳሉ እንድታውቁ እፈልጋለሁ። ለዛ ነው እምላቸው ብዙ ሴቶችን ነው represent እያደረገች ያለችው። Judge ማድረግ እንዴት ነው የምትችሉት? እንዴት ይቻላል? እች ልጅ ከቤቷ የእና እህቷ ጀጅ ያደረገችውን አካሄድ እዩ። ማንም በመስማት ባሏ ግን rape እያደረጋት ነው እች ልጅ ቤት ውስጥ ማለት ነው። አገኛችሁኝ? እቺ ልጅ ከዛ ወጥታ እግዚአብሔር የለም ብላ መንገድ ላይ ብትሳደብ እሷን ለመምታት መነሳት የለባችሁም። እባካችሁ ስሙኝ። ብዙ ሰዎች እግዚአብሔርን የለም የሚሉ ጠልተውት አይደለም። በጨለማ ጊዜ ጠርተውት ያልሰማቸው ሲመስላቸው፣ ጨለማው ሲበረታባቸው እንዲህ አይነት ነገር ሊሉ ይችላሉ። ምን አይነት ርኅራሄ ልብ ሊኖረን ይገባል። በጣም ርኅራሄ ሊኖረን ይገባል። በተለይ አገልጋዮች እኛ የመንፈስ ቅዱስ እጅ ያስፈልገናል። እምሰሙኝ ከሆነ በጣም አልቀናል ማለት ነው። የምናገለግለውን የምንተነቢባቸውን ሰዎች መድኃኔዓለም ይርዳል። አሜሪካ ትሄዳላችሁ ተቀብታችኋል እያለን አገልግሎት የምንሰጣቸው ሰዎች እግዚአብሔር ይርዳን፣ እግዚአብሔር ይርዳን። አንድ ነገር ልንገራችሁ ለትምህርት ስለሆነ ከአጋንንቱ ዓለም ጋር sexual intercourse አድርጋ እዚህ ጋር መታ በዝሙት ፈልገ ስትወድቅ ከማጋራ እንደወደክ አታስተውልም። ምን share እያደረክ እንደሆን ካላስተዋልክም ብዙ ወንዶች፣ ብዙ ሴቶች ከማጋ እንደተኛችሁ ምን አይነት መንፈስ እንደተካፈላችሁ አልገባችሁም። ለዚህ ነው we have to see ኬት እንደመጣን የቱ ጋ ነው የችግሮቻችን ምንጭ ብለን መፈለግ እንዳለብን ማወቅ ያለብን። ከማጋን የተኛ ውስጥ ንስሐ ማስገባት እንጂ ነፃነት አንሰራም። ለዚህ ነው ችግሩ በጣም የበዛ። ንስሐ አንድ ሰው ወደቀ ሲባል ለ6 ወር ተቀጥተሃል ንስሐ ግባ ትለዋለህ። አንድ ቀንም ቁጭ ብለህ deal አላደረግም። ስለዚህ ከ6 ወር በኋላ በ6 ወር ውስጥ አጋንንቱ አይለቅም። እንደውም time አግኝቷል ራሱን gap አድርጎ። ስለዚህ seven time አድርጎ mess ያደርገዋል church ውስጥ leader ኦች፣ ፓስተሮች፣ የ church መሪዎች deliverance ላይ እግዚአብሔር አይናችንን ይክፈተው። እግዚአብሔር ይህ በዚህ ነገሮች ደብድቤ ነው ማስተምረው። በጣም እንማራለን። አርብ ይሄ ሮብና በደንብ ነው የምንማር። አሁን ይሄው expose እግዚአብሔር ብሩክዬ፣ እግዚአብሔር ይባርክ፣ እግዚአብሔር ይባርክ። በጣም expose ይሆናል። በጣም የጨለማን ስራ እንገልጠዋለን። የጨለማ መግለጥ ማለት የወንድምን ገበና ማውጣት አይደለም። በነገራችን ላይ እንዲህ አይነት secret of demonic operation ን expose ማድረግ ነው። ይህንን ነው ነገሮችን ወደ ብርሃን ማውጣት ማለት። ጨለማን እንጂ ወንድምን አናጋልጥም። ደግሜ እለዋለሁ፣ በደንብ ዋጡት ብትፈልጉ። ጨለማን እንጂ ወንድምን አናጋልጥም። ጨለማን ግን እናጋልጣለን። መጣች እ?
Yes.
ገባ ይላል።
ከኑ
አልገባም እኮ፣ ውጪ በላትና መልሳት።
አለች። ያው አሁን ስመልስ
No, አይ እኛ ጋር እኔ ጋር አይታየኝም።
ብሩክ አለው ብላ ጽፋልኛለች።
Oh no፣ አይ ትግባ ወደ ላይ ነው የምልህ፣ አስገባ።
እንትኑን ንኪው። እኔማ የለኝም አልዬ፣ እኔ ማድረግ እኮ አልችልም።
ባለቀ ሰዓት እየመጣ ነው።
በለው አይ ማርኬት ልና በዚሁ ነገር ታደርጋለህ።
So ቅዱሳን የእውነት እኔ ደንግጫለሁ። የደነገጥኩት በታሪኩ አይደለም፣ የእውነት አይደል። ጌታ ምስክሬ ነው። በታሪኩ ማአት ታሪክ ስለማቅ ግን ጀግና ናት። እንኳን expose አደረገችው። በእንትን ምንድን ነው ስፍራው ምን ነበር? ቺችኒያ ሳይሆን ምንድን ነው የጠራችው? አትላስ።
አትላስ ከሚቆሙ ሴቶች አሉ።
አትላስ ምንድን ነው ብላችሁ የጻፋችሁ ልጆች አላችሁ። የአዲስ አበባ ልጆች ብቻ ናቸው አትላስን የሚያውቁት። አትላስ ማለት ሴተኛ አዳሪዎች የሚቆሙበት ወይም ደግሞ ወንዶች መኪና አቁመው ሴቶችን ይዘው ሄደው ተጠቅመው የሚያልፉበት ቦታ ነው። በክፍያ ሴቶችን የሚገናኙበት ያ ቦታ ላይ ነው የነበረችው። Okay፣ ቦሌ አትላስ ማለት ነው። ይሄ ቺችኒያ ሰፈር፣ ወሎ ሰፈር እንደዚህ አይነት ቦታዎች ቆመው እርቃናቸውን ያደርጉና ከዛ በኋላ ወንዶቹ መጥተው ይዘዋቸው ይሄዳሉ። ብዙ ባለትዳሮች ነው ይህንን የሚያደርጉት። እዛ ነበረ እየሰራሁኝ church ደግሞ እሄዳለሁ ያለችው ለዛ ነው። እንትን አትላስ ምንድን ነው ላላችሁ ሰዎች ስጽፉስ አትላስ ማለት አሮን ነው በአማርኛ ምንድን ነው?
አትላስ ሆቴል ነው።
እኮ አይ ቦታ ነው። ሴተኛ አዳሪ ማለት
መንገድ ላይ የሚቆሙ ማለት ነው። መንገድ ላይ የሚቆሙ ቤት ውስጥ ሳይሆን መንገድ ላይ ነው የሚቆሙ።
ያ ሙሉ ለሙሉ ሴተኛ አዳሪ ማለት እዛው የሚኖር ነው፣ ቡና ቤት ወይም ደግሞ ምናምን የሚኖር ነው። አትላስ አካባቢ ግን ለአንድ ጊዜ ሰዎች ይዘው የሚሄዱበት ቦታ ነው። Okay ገብቷቸዋል። አንቺ ነሽ የገባ፣ አንቺ ሜርሲ፣ አንቺ ነሽ የገባሽ። ሌሎች ይግባ። Street girl ይባላል። ያው እንደዛ ነው የሚባለው። ሌላው ነገር ደግሞ ምንድነው የ church member ናት፣ አገልጋይ ናት እች ልጅ። That's the saddest part አይደለም ቅዱሳን አይደል? Yes, street girl ነው ጥልሽዬ። እንትኑ አለ ምንድን ነው ታገለግላለች። Church አገልግይ ያሏት ነው። የጸሎት ፕሮግራሞችን አትቀርም፣ ከ church አትቀርም። ያው ይተነበይላታል፣ እጅ ይጫንላታል፣ ይጸልይላታል። ግን still የምትሰራው እዛ ቦታ ነው። ከዛ በኋላ የሚያስደነግጠው ነገር ምንድን ነው ያለችው? ብሩክዬ ከአጋንንት ጋር ባረለ ዝሙት ስታደርግ sexual intercourse ስታደርግ ነበር።
ካየቻቸው ሰዎች ጋር ውጭ መውጣት ሁሉ እስክጠላ ድረስ ያየችው ለማኙም ይሁን ምንም ይሁን ማታ ስተኛ አራት አምስት ሆኖ ከእሷ ጋር ይተኛሉ። Every day ከቤት መውጣት አትፈልግም። ያየችው ሰው ጋር ሁሉ ትተኛል። ስለዚህ አይኗን ጨፍና ቤቷን ቁጭ የምትለው ማየት ስለማትፈልግ ማታ ማታ ይመጣሉ ያየቻቸው ሰዎች ሁሉ።
ወይ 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 ቆይ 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 ቆይ፣ ከፍለው ነው የሚመጡት።
አትላስ ጋር ስትሰራ መጥተው ይወስዷታል። እሱንም በኋላ ታስረዳለች። የምትሄደው እቃ እንደማቀበል ያህል ነው የሚሄደው አለች እንጂ ለገንዘብ ለምንም አይደለም አለች። መንፈሱ አዟት ነው የሚሄደው። እዛ ትተኛና ትመጣለች። ከዛ እቤቷ ከገባች በኋላ ቀን ስትሄድ ወደ ስራ ስትሄድ ያየቻቸው ሰዎች ለማኝ ካየች ወይ አንድ ሰው ካየች ምንም አይነት ሰው ካየች ማታ ቤቷ ስትገባ አይኗን ስትጨፍን እንቅልፍ ሲወስዳት እነዛ ሰዎች በአጋንንት መልክ መጥተው ከእነሱ ጋር ነው የምተኛው። ለማኝ ካየች ከለማኙ ጋር ነው የምተኛው። እግሯ የተቆረጠ ካለች ከዛ ሰው ጋር ነው የምትተኛው። መንፈሱ ባየቻቸው ሰዎች ልክ ነው የሚቀየረው። ስለዚህ በየቀኑ አብሯት የሚተኛው በጣም ብዙ ሰው ነው። ስለዚህ ይሄን ስለምትጠላ ከቤቷ መውጣት አትፈልግም። አይኗን ጨፍና ተሸፋፍና እቤቷ ነው ቁጭ የምትለው። Church ሁሉ መሄድ አይቆመች። ስለዚህ ጌታ ደግሞ የሚገርመው ነገር እዛ አትላስ ጋር ቆማ ድምፅ
ቆይ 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 ተው ብሩክ።
ከኑ ናሆም እያስገባት ከኑ የሚለው
አረ ብሩክዬ ሌላ room ገብተህ ማድረግ አትችልም እንዴ?
ፓስተር።
ምናልባት ደውሎላት በሌላ በስልክ እንትን ማድረግ ይቻላል።
አይ ብሩክዬ በስልክ ደውልላትና አዋራት። ኔትወርክ ነው። ከዛ
ኔትወርክ ነው እኮ አለችኝ እና ገባሁኝ አለችኝ እኮ፣ ደውዬላት ነበር። አሁን
ብሩክዬ ለምን ሌላ room አትሄድም? መኝታ ቤት አለ አይደለ እንዴ?
አለ።
እኮ ሂዳ እዛ እንዴ።
ገቡኝ።
I know, I know። ኢየሱስ፣ እስቲ ሁላችሁም ኢየሱስ እያላችሁ ጻፉ። ኢየሱስ፣ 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 ኢየሱስ። Come on guys፣ ኢየሱስ፣ ጌታ ሆይ ኢየሱስ፣ in the blood of Jesus፣ ኢየሱስ። Come on guys፣ ኢየሱስ በሉ። ኢየሱስ፣ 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 ኢየሱስ። እንዴ እግዚአብሔር ይገስጽ። እንዴ ኤርሚያስ ብሎ ይጽፋል አንዳንዱ። አለቀቀውም እንዴ? እንጂ እንጂ ኧረ በጌታ በ I'm out, bro.
ያው አለው አለች።
Yes.
አገኛት ናሆሜ።
ኢየሱስ።
በጌታ በኢየሱስ ክርስቶስ።
ኢየሱስ፣ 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 ኢየሱስ። ጸጉ፣ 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 አንዴ ጸልይ፣ አንዴ ጸልይ። ቆይ፣ ጸልይ።
እሺ።
አንቺም ውጪ ከዛ ከጉባኤ።
እሺ ልውጣ። እሺ። ኢየሱስ፣ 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 ሃሌሉያ። ኢየሱስ፣ ኢየሱስ፣ የምትረዳ ኢየሱስ፣ ኢየሱስ፣ እንጠራለን ስምህን። ኢየሱስ፣ ኢየሱስ፣ ኢየሱስ። እግዚአብሔር አምላካችንና አባታችን ሆይ፣ በኢየሱስ ክርስቶስ ስም አሁን አንተ እንድታስለቅቅልን አንተን ጠራንህ። በኢየሱስ ክርስቶስ ስም ጠራንህ። በሰማይና በምድር አንተ ብቻ ነህ ስልጣን ያለህ። የእህታችን ዝና እግዚአብሔር ሆይ፣ የእህታችን ነገር ሲነገር ነገራቶችን የሚዘጋጋውን ክፉ በኢየሱስ ክርስቶስ ስም ጠረግነው። በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም ኔትወርክ ይለቀቅ። በጌታ በኢየሱስ ክርስቶስ ስም ኔትወርክ ይለቀቅ። በናዝሬቱ በኢየሱስ ክርስቶስ ስም የዲያብሎስን ስራ ያፈርስ ዘንድ ያው እግዚአብሔር ልጅ ተገለጠ ተብሎ እንደተጻፈ በተገለጠው በኢየሱስ ስም፣ በኢየሱስ ስም ልቀቅ። በኢየሱስ ክርስቶስ ስም የኢየሱስ ስራ ይነገራል። የኢየሱስ ስራ በአደባባይ ይነገራል። የኢየሱስ ዝና በአደባባይ ይነገራል። በኢየሱስ ስም ልቀቅ። በጌታ በኢየሱስ ክርስቶስ ስም ልቀቅ። እግዚአብሔር አብ አባት ሆይ፣ አንተ ተነሳና ስራዎችን ሁሉ ኢየሱስ፣ ኧረ ኢየሱስ አለ፣ ኧረ ኢየሱስ አለ። በምንም በኩል የኢየሱስ ስራ ይነገራል። የጀግናው ስራ ይነገራል። ኢየሱስ ድል አድራጊ ነው። ኢየሱስ ድል አድራጊ ነው። በሰማይም በምድርም የኢየሱስ ዝና ይነገራል። እንነግርሃለን። በኢየሱስ ስም የእህታችንን ኔትወርክ ለቀህ እንድትሄድ እናዛለን። በኢየሱስ ክርስቶስ ስም፣ በኢየሱስ ስም፣ በኢየሱስ ስም። አባ አባት ሆይ አንተ ትችላለህ። አባ አባት ሆይ አንተ ትችላለህ። እግዚአብሔር ሆይ ይህን ኔትወርክ አስለቅቅህ። አባት ሆይ አንተን የጠራ ነው። ኢየሱስዬ አንተን የጠራ ነው። ስራህ ሊነገር ነው። ዝናህ ሊወጣ ነው። ኢየሱስዬ አንተ አስለቅቅህ። እግዚአብሔር አምላካችንና አባታችን ሆይ፣ በኢየሱስ ክርስቶስም ይህ ነገር መስማት ያለበት ሰዎች አሉ፣ እንሰማለን። እግዚአብሔር ሆይ አቅም የሚሆናቸው እህት ወንድሞቼ አሉ። አባ አባት ሆይ በኢየሱስ ክርስቶስም ይሄ ነገር ይወጣ ዘንድ አሁን አንተ ተንጎዳጉደህ እግዚአብሔር ታሪክን ስራ። ኔትወርኳ ይለቀቅ፣ በኢየሱስም ኔትወርኳ ይለቀቅ።
እግዚአብሔር አብ አባት ሆይ፣ አቅም ሊሆናቸው የሚወዱ እህትና ወንድሞች ሊሰሙ፣ ከምስክርነታቸው የተነሳ ድል ነሱ እንደሚል ይህን ምስክርነት ሊሰሙ፣ እግዚአብሔር እነሱም ደግሞ ከታሰሩበት ነገር ሊወጡ ያሉ እህቶቼና ወንድሞች ያሉ፣ አባ አባት ሆይ፣ አንተ ተነሳ፣ አስለቅቅልን፣ አስለቅቅልን። ስለምታደርገው እናመሰግንሃለን። ኢየሱስዬ፣ በዙፋን ላይ ሆነ ይህንን ስለምትሰራ እናመሰግንሃለን። አንተ ኃይለኛ ነህ። ከኃይለኛው በላይ አንተ ኃይለኛ ነህ። አንተ ጀግና ነህ። አንተ ትሰራለህ። ኢየሱስ ስምህ ይባረክ፣ ስምህ ይባረክ። በኢየሱስ ክርስቶስ ስም ጸለይን፣ አሜን።
አያት ነው አሁንዬ?
Okay፣ አላየዋትም፣ ግን ከኑ የሚሰማሽ ከሆነ
አንድ ቁጥር ትጻፍልህ አለች።
አለች። አዎ።
አሜን አለች። ይኸውልህ እዛ ጋር።
እያየዋት ነው። እሱ ሳይሆን መግባቷ ሳይሆን ኔትወርክሽን ማስተካከል የምትችይ ከሆነ ከኑ በጣም ብዙ ጊዜ እያስገባዎች ነው፣ ግን እየሰራልን አይደለም። So ኔትወርክሽን አንዴ request አድርጊኝና check እናድርገው። Request ኢየሱስ ኢየሱስ።
ናሂ፣ አንዴ ከእንትኗን ቲክቶኳን ከ history ው ላይ አንዴ ታጥፋውና መልሳ ትክፈተው።
ከኑ የሚሰማሽ ከሆነ ቲክቶኩን አጥፍተሽ ስልክሽን restart አድርገሽ መመለስ ትችያለሽ። So አሁን
Uninstall ሳይሆን uninstall እንዳታደርገው፣ ከ history ው ብቻ እንትን ትበለውና
እሱን አጥፊውና ካልሰራልሽ ስልክሽን restart አድርጊው። ስልክሽን restart አድርገሽው ተመልሰሽ መግባት ትችያለሽ። ተባረኪ።
ብዙዎችን ነፃ የሚያወጣ ምስክርነት ነው በጣም። ለማንኛውም እዚህ ያላችሁ ሰዎች ይሄን ምስክርነት ከሰማችሁ በኋላ በህይወታችሁ ላይ ለምታሳልፉት ነገር፣ በህይወታችሁ ላይ ተደብቃችሁ ካላችሁ፣ ለማንም መንገር ከፈለጋችሁ፣ ለማንም የምትነግሩት ሰው ከሌለ፣ እኛ ህይወታችንን ያሳለፍነው በእንደዚህ አይነት ችግር ውስጥ ላላችሁ ሰዎች ራሳችን expose ያደረግነው ምክንያቱም ለሚነግሩት ሰው አጥተው እሷ ራሷ አሁን ራሷን ለማጥፋት እዛ ላይ ሁሉ ደርሳ ነበር። በህይወቷ የምትፈልገው ነገር ቢኖር መሞትን ነበር የምትፈልገው። እና ራሳችሁን ለማጥፋት ለማንም መንገር ስላቃታችሁ፣ ሰዎች ሊረዷችሁ ስላልቻሉ፣ ለሰዎች ደግሞ ብትናገሩ ይጎዱኛል፣ የምናገረውና የሚረዳኝም ሰው የለም ለምትሉ ሰዎች በእውነቴ ነው የምልህ፣ ጊዜ ሰጥተን እንሰማችኋለን። ከልቤ ከእናንተ የኔን ጉዳይ እንኳን እንደናንተ አላስብም። ምክንያቱም ያለፍኩበት መንገድ ስለሆነ ማን እንደሆናችሁ ልፈርድና ልወቅሳችሁ እንኳን በማልችልበት position ውስጥ ነው ያለሁት። ገና እኔ ያልተናገርኩት ደግሞ ሌላ አንድ ቀን የሚወጡ ደግሞ በጣም ብዙ ጉዶች አሉኝ። እነሱ ደግሞ የወጡ ጊዜ ደግሞ ሌላ ታሪክ ነው የሚፈጠረው። ስለዚህ ምንም ነገር አትሸማቀቁ ለመናገር፣ እንሰማችኋለን። የኋላ ታሪካችሁን፣ ራሳችሁን ለማጥፋት የተጎዳችሁበት፣ rape የተደረጋችሁ ብትሆኑ፣ ወንዶች ብትሆኑ፣ ሌሊት እየመጣ የሚገናኛችሁ መንፈስ ካለ፣ ይህን ሰሞን ደግሞ በጣም እሱ መንፈስ ነው መንፈስ ቅዱስ እንድናወጣው የፈለገውና ወጣቶች ካላችሁ፣ ያገባችሁ፣ የወለዳችሁ፣ መንፈስ እየመጣ የሚገናኛችሁ ወንዶች ካላችሁ፣ ሴቶችም ካላችሁ anytime ደውሉልን። ጊዜያችንን ህይወታችንን ሰጥተን እናንተን ለማገልገል የተዘጋጀን ነውና የእሷ የህይወት ምስክርነት ለብዙዎቻችን ትልቅ ለውጥ ነው የሚያመጣው። እንዴት አድርጋ ከዛ ሁኔታ ውስጥ ጌታ እንዳወጣትና ማንንም ሰው ላይ ልንፈርድ በማንችልበት መንገድ ውስጥ ነው ቁጭ የሚያደርገን። አንድ ሰው ላይ እጃችንን ማንሳት እስከማንችል ድረስ ማን እንደሆነ እዛ በጠፋችበት መንገድ ውስጥ ጌታ መጥቶ እንዴት እንደሚናገራት ያኔ ሰው ልትንቁ አትችሉም። መንገድ ላይ ያሉ ሴተኛ አዳሪ የምንላቸው ሰዎች ምን ያህል ከነሱ ጋር ጌታ አጠገባቸው እንደሆነና ለነሱ ምን ያህል ዋጋ እንደከፈለ እንዴት እንደሚፈልጋቸው በዚች እህቴ ምስክርነት ትሰማላችሁ። ትቀጥልልናለች። ስለዚህ የተሸፈናችሁ ካላችሁ፣ ትዳር ውስጥ ልትሆኑ ትችላላችሁ። ለሚስት ያልነገራችሁት፣ ለእናት ያልነገራችሁት፣ ለባል ያልነገራችሁት፣ ለሚስት ያልነገራችሁትን ነገር ኑ፣ እውነቴን ነው የምንላችሁ። እግዚአብሔር በረዳን መጠን ትንሽ እንኳን እንደው የፈለገ ነገር ይሁን፣ አንዳንዱ ተናግሮ ሲጨርስ እንዴት እንደሚተነፍስ ልነግራችሁ አልችልም። ኡፍ ተገላገልኩኝ፣ የሆነ ሰው አገኘሁኝ፣ እንዴት እንደሚያርፉ ምንም ሌላ ነገር እንኳን ባትሏቸው መናገራቸው እንኳን እንዴት አይነት የህይወት እረፍት እንደሚሰጣቸው፣ የሚሰማኝ ሰው አገኘው። ከናንዬ ስታወራኝ የመጀመሪያ ጊዜ እንደዚህ እንዳይመስላችሁ፣ ጀምሮ እስክታልቅ ድረስ በለቅሶ ነው የጨረሰችው። ማውራት አይኖ ሳያት አይኗ አብጧል። በቃ አይን አይን ይሁን ግንባር ይሁን አይታወቅም። ጠፍታ ነበር። ፊቷ አይታወቅም። ምንም ሌላ ሰው ነው የምትመስለው። መንፈሱ ከወጣላት በኋላ ግን አንቺን ነው እንዲያወራሁት አልኳት። ሌላ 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 ሰው ነው የመሰለኝ። ሌላ ሰው ነው የሆነችው። ጥርሷ ምኗ እንዴት በቃ ደስ የምትል ሰው መሰለቻችሁ። ዓላማ ያላት ሰው ግን አስሮ ኧረ ገና ትመሰክርላቸዋለች ሞቷን እንዴት እንደፈለገች። ሰው ሞት ሲፈልግ እንደዛ ይቻል አቅም ሞትን በናፈቀችበት አስገባት አለች። ሞትን በናፈቀችበት ህይወት ውስጥ ነው እግዚአብሔር ያደረሳት። ስለዚህ ወንድሞቼ እህቶቼ፣ እዚህ የምትሰሙ በአጋጣሚ አይደለም እዚህ ሁላችሁም የመጣችሁት። እግዚአብሔር የሁላችሁንም ህይወት ማግኘት ይፈልጋል። ከሁሉ በላይ መናገር የምፈልገው ስለ ወንዶች ነው። ዛሬ ወንዶች rape የተደረጋችሁ፣ molest የተደረጋችሁ፣ በወንድ የተደፈራችሁ፣ ሌሊት እየመጣ መንፈስ የተገናኛችሁ፣ ለዘመናት የደበቃችሁትን አውጡት። Public አታውጡት። ለማንም የምናወራው ነገር የለም። አውጡትና መናፍስት አሰራር ነው ትዳራችሁን የበጠበጠው። ከሚስት ጋር እንዳትግባቡ። ሚስት ግራ ገብቷታል። የባሏ ባህሪ ምን አይነት ባህሪ እንደሆነ እሱ ራሱ ግራ ገብቶታል። ምን አይነት ሰው እንደሆንኩኝ ራሴን አላውቀውም ይላሉ ሲያወሩ። ስለዚህ ወደድም ጠሉም 80% ህይወቱ ትዳሩ የሚመራው በዚህ መንፈስ ነው። በልጅነቱ ጎትቶት በመጣው rape በተደረገበት ነገር ነው። በሱ በላይ ደግሞ የወንዶች ላይ በጣም የሚታየው ነገር ምንድን ነው? በጣም aggressive ይሆናሉ። Aggressive የሆኑ ሰዎችን ካያችሁ ትዳር ውስጥ አብዛኞቹ በዚህ መንገድ ውስጥ ያለፉ ናቸው። ወይ በሴት molest የተደረጉ ናቸው፣ ወይ በወንድ molest የተደረጉ ናቸው። ሳያውቁት aggressive ይሆናሉ። አንዱ ሳዋራው እንደዚህ ነው ያለኝ፣ በቃ እስከ መግደል ድረስ የማይመለስ ያንቀጠቅጠዋል፣ ንዴቱ ያንቀጠቅጠዋል። ግን ያንን ነገር የት ያውጣው? ለማ ያውጣው? ስለዚህ ያንን ነገር ሊያወጣው የሚችለው አጠገቡ ላሉት ወይ ለልጆቹ ነው፣ ወይ ለሚስቱ ነው፣ ወይ ስራ ቦታ ላይ ነው፣ ወይንም ዝም ያለ ነው። በር ዘግቶ ቁጭ ይላል። ስለዚህ አጋንንት እየተጠቀመ ስለሆነ ይሄን ነገር expose እናደርገው እናወጣዋለን። ከዚህ በላይ ገና እናወጣለን። እህቴ የምታወጣው ሌላ ጉድ አለ። እህቴ እንግዲህ በቤተ ክርስቲያን ውስጥ አገልጋይ ነች። ማታ ማታ ትሰራለች፣ ቀን ቀን ግን church ውስጥ ነች፣ choir ውስጥ ነው ያለችው፣ የጸሎት ህብረት ውስጥ ነው ያለችው። ይጸለይላታል፣ ትንቢት ይነገራታል፣ ብዙ ነገር ይነገራታል። በፍጹም ሊጠረጥሩና መንፈሷን እንኳን ሊለዩ አልቻሉ። በዛ ቦታ ላይ ቤተ ክርስቲያን ውስጥ እንግዲህ የመንፈስን የሚለይ፣ የአጋንንትን አሰራር የሚለይ መንፈስ ከሌለ ያ ቤተ ክርስቲያን እንዴት እንደሚሆን ይታይ። በዚህ ላይ ደግሞ አገልጋዮቹ ከመጸለይ ይልቅ ሹመት ላይ ነው ያተኮሩት። ከመጸለይ ይልቅ በቤተ ክርስቲያናቸው የጎደለው ቦታ ላይ ነው ሰዎችን እንትን የሚሉት የሚከቱት። እንግዲህ እነዚህ ሰዎች አስራት ካላመጣሽና አስራት ካላገባሽ ብለው ጉሮሯን ይዘዋታል። ከየት ይምጣ ገንዘቡ ከየት ይሁን ምንም የሚያውቁት ነገር የለም። በዛ ቤት ውስጥ የሚደረገውን ነገር ምንም አያውቁትም። ስለዚህ ጌታ መልካም ነው። እህቴ ገብታ ብትቀጥለውና ብትጨርሰው ለብዙዎቻችን ለውጥ ይሆናል።
ብሩክዬ እንደዚህ እናድርግ። I think በጥሩ ኔትወርክ ሌላ ጊዜ ሙሉውን እኔ አሁን ጸጉዬንም ጸልዩ ያልኩት እንድንጸልይ ያልኩት ለኔትወርኩ ብቻ ሳይሆን I don't feel ጥሩ ስሜት አልተሰማኝም መንፈሳዊ
ይቀራል
እና
መስማት የሚገባቸው ሰዎች እና በዛ መልኩ መስማት የሚገባቸውን ሰዎች እግዚአብሔር በሚያመጣበት ጊዜ እግዚአብሔር ያዘጋጃል። ለብዙ ሰዎች እዚህ ላለነው ላይሆንም ይችላል።
ለሚመጡ ሰዎችም ሊሆን ይችላል። ስለዚህ ቀን ጠብቀን ብናስገባ
ይሻላል። አዎ yeah፣ እስኪ ቆይ አንድ ቁጥር ጽፋለሁ። ግድ የለም እንትን እንላለን ሌላ ጊዜ፣ yeah፣ በሌላ ጊዜ እናደርጋታለን እና yeah ተባረኩልኝ። እግዚአብሔር ዘመናችሁን ይባርከው። እንጸልይ። አባት ሆይ፣ አባት ሆይ፣ ኤላዶስ አባት ሆይ፣ ጌታ በምንሰማቸው ምስክርነቶች ደምህ እንዲሸፍነን እንጸልያለን። አባት ሆይ፣ በሚናገሩትም ሰዎች ላይ ምሕረት እንዲገን እንጸልያለን በኢየሱስ ስም። አባት ሆይ፣ በኢየሱስ ስም እህታችንን እንድትጠብቃት ጌታ ሆይ እለምንሃለሁ። በኢየሱስ ስም መንፈሷ፣ ነፍስ፣ ስጋዋ በደምህ ይሸፈን ጌታ ሆይ፣ እህታችንን እንድትታደግ። ብሩክዬ፣ ብሩክዬ እየተከታተልካት ነው አይደል?
Everyday ከኔ ጋር ነች።
Thank you, thank you። እና ጸጉንም አስገባት፣ ከጸጉም ጋር አገናኛት። ጸጉ እየሰማሽ ነው?
አዎ ፓስተር፣ እየሰማሁ ነው። እኔም ልል ነበረ ትንሽ ጠላት አለ፣ ውጊያ አለ። እሷንም እንደዚህ የሚከታተል ነገር አለና እሱን ልል ነበርና አንተ ስትናገር ደስ አለኝ። ጥሩ ነው። አዎ ያስፈልጋታል።
Yeah, follow up እናደርጋለን። ብሩክዬ ሌላ ሰው ደግሞ እንዳያገኛት ከዚህ ውጭ ማለት ነው እንዳያገኝ።
Everyday በዚህ አይነት መንገድ ውስጥ ያለፉ ሰዎች እንዳለ አንድ ቦታ አንድ ላይ ነን ያለነው። Everyday በኢትዮጵያን በሰዓት አቆጣጠር ከቀኑ ከምሽቱ 3 ሰዓት ላይ ሁላችንም everyday እንገናኛለን። አብረን
ጸጉን እዛ group ውስጥ
እሱ ልላት ነው እኮ፣ ጸጉ እዛ አስገባሽና everyday ላይ እዛ ሁላችንም የምንገናኘው ከእንደዚህ ሁኔታ እንደ ቁራሌው ተሸክሞ የገባንበት ቦታ ስለሆነ ሁሉም ከእንደዚህ አይነት ነገር የወጣ ነው እና ሁሉም devote እያደረጉ ነው። አስገባሻለሁ፣ እዛ እንገናኛለን።
እሺ።
ከኑዬ እንወድሻለን።
Yes.
ጠዬ ከአንቺን ጠይቅሻለሁ በጣም።
እሺ።
I feel she need help. I feel it strongly in my spirit. በጣም strongly እርዳታ ትፈልጋለች። እሺ follow አድርጓት። ጌታ ይረዳናል። ጌታ ይረዳናል።
አሜን።
ጀግና ናት ከኑዬ፣ ጀግና ናት። ክብር ለኢየሱስ ይሁን እና forgiveness ላይ እንሰራለን። እግዚአብሔር ይረዳናል። በጣም deal የምናደርጋቸው ከኑዬ አንቺ አንበሳ ነሽ፣ በጣም አንበሳ ነሽ። እንወድሻለን። ጸዬ በደንብ ፈልፊና አውሪያት። ብሩክዬ አለ፣ follow up አድርገን እቺ ልጅ በጣም ትልቅ dynamic ጌታ ይጠቀምባታል። መጀመሪያ ግን ጌታ ይጠቅማታል አይደል? እኛ ለሚዲያ ፍጆታ አንፈልጋትም፣ ህይወቷ እንዲድን እንጂ፣ ህይወቷ እንዲድን ነው የምንፈልገው። So እዚህ ውስጥ 1000 ሰው ይታየኛል። ለከኑ ጸልዩላት፣ ጸልዩላት። Okay፣ በውስጥ መስመር እንዳትሏት፣ በእግዚአብሔር ፍቅር ልለመናችሁ። So የእናንተ ከንፈር መምጠጥ አጋንንትን አያስወጣም፣ deliverance ም አይሆንም። So what we have to do prayer ነው። ጸሎት ጸልዩላት። አይዞሽም አትበሏት። ምንም አልሆነችም። ጸሎት ብቻ ነው የሚያስፈልጋት። So በ finance ልትረዷት ካሉ ጸጉን አናግሯት። በገንዘብ ልረዳት ፈልጋታለሁ ምትል ከሆነ ጸጉን connect አድርጓት። እግዚአብሔር ይረዳናል። ክብር ለኢየሱስ ይሁን። ደስ አይላችሁም? በዚህ ዘመን ስላስነሳ አይደል? ጌታ እኮ ራርቶልን ነው። ጌታ ራርቶልን ነው። ክብር ለኢየሱስ ይሁን። So ጌታ ሆይ እንለምናለን፣ በኃይልና በብርታት አይደለም በመንፈስ ነውና በደም ሸፍነን ጌታ ሆይ እንለምንሃለን። ጌታ ሆይ ሁለንተናችንን ለአንተ አሳልፈን እንሰጣለን፣ ጠላት እንዳይጠቀምብን በኢየሱስ ደም ሸፍነን ጌታ ሆይ፣ በደም ሸፍነን። የእስራኤል ቅዱስ እግዚአብሔር ሆይ እንወድሃለን ጌታ ሆይ። ጌታ ሆይ እርዳታ እንፈልጋለን። እርዳታ እንፈልግ ከኑዬ አንተን ትፈልጋለች። እግዚአብሔር ሆይ በእንደዚህ አይነት እስራት ውስጥ ያሉ ሁሉ እጅህ እንዲረዳቸው ክንድህ እንዲያግዛቸው እንጸልያለን። አቤቱ እጅህ ትዋጋለን።
ስለ ብሩክዬ አመሰግናለሁ። ስለ ቤትዬ አመሰግናለሁ። ስለ ትዳሩ እንድትረዳው ጌታ ሆይ፣ ብሩክዬን እንድትረዳው አቤቱ ኃይል እንድትሆነው ጌታው በሚጸልይበት ጊዜ፣ በሚያማክርበት ጊዜ እጅህ በሱ ላይ እንዲሆን ጥበብ እንድትሰጠው በኢየሱስ ስም እጸልያለሁ። እግዚአብሔር ናህዬን እንድትረዳው በኢየሱስ ስም እንድትሸፍነው አቤቱ እጅህ እንድትደግፈው ጸለይን። ደግሞ ጸጉን እንድትረዳ ጌታ በኢየሱስ ስም ጸለይን። ጸሎት ቤቱን እግዚአብሔር ሆይ እንድታቆመው፣ ሰው እንድትሰጠን ጌታ ሆይ warrior ኦችን እንድትሰጠን፣ ተዋጊዎችን እንድትሰጠን በኢየሱስ ስም እንጸልያለን። አባት ሆይ እናመሰግንሃለን። ቅዱስ ስምህ ለዘላለም የተባረከ ይሁን። የልባችን ሐሳብ የአፋችን ቃል በፊትህ የተወደደ ይሁን። በጌታዬ በኢየሱስ ስም ጸልየናል። አሜን። እፍ፣ ተባረኩልኝ። ወዳችኋለሁ ሁላችሁ። Have a good night.